አሸባሪውን የትግራይ ወራሪ ኃይል ከገባበት ሁሉ ለመቅበር ጥቅምት 24 2013 ዓ.ም በወልቃይት ጠገዴ ሰቲት ሁመራ ዞን የቅራቅር ሕዝብ ያደረገውን ተጋድሎ አሁንም በሁሉም አካባቢዎች መድገም እንደሚገባ የዞኑ ዋና አስተዳዳሪ አቶ አሸተ ደምለው ተናገሩ። አሸባሪው የትግራይ ወራሪ ኃይል የዛሬ ዓመት በወልቃይት ጠገዴ ቅራቅር አካባቢ በከፈተው ጦርነት ሽንፈት ተከናንቦ የተመለሰበት ዝክረ ጥቅምት 2013 ዓ.ም በዞኑ ዋና ከተማ ማክሰኞ ገበያ ተከብሯል። ካሰው መንጌ ዝርዝር አለው።
ጥቅምት 24 2013 ዓ.ም በኢትዮጵያ የታሪክ መዝገብ ጥቁር የታሪክ ጠባሳ ጥላ ያለፈች ቀን። ዕለቱ ኢትዮጵያ በታሪኳ ባጎረሰ እጇ በባንዳዎች የተነከሰችበት ነበር። አሸባሪው የትግራይ ወራሪ ኃይል የዘመናት የተንኮል ሴራ ጥንስስ ውጤቱን የሀገር መከላከያ ሰራዊት የሰሜን ዕዝን ከጀርባው በመውጋትና በተለይ ደግሞ በጠላትነት ቀድሞውንም የፈረጀውን የአማራን ሕዝብ ለማንበርከክ በወልቃይት ጠገዴ ቅራቅራ አካባቢ ጥቃት በመፈጸም የጠላትነት ጥጉን ያሳየበት ዕለት እንደነበር ይታወሳል። ሆኖም በወልቃይት ጠገዴ ሕዝብ ብርቱ ክንድ ተመትቶ የሽንፈት ካባውን ተከናንቧል። የወልቃይት ጠገዴ ሰቲት ሁመራ ሕዝብ በተባበረ ክንዱ ነፃነቱን ያረጋገጠበት ዝክረ ጥቅምት 24 አንደኛ ዓመት በወልቃይት ጠገዴ ሴቲት ሁመራ ዞን ማክሰኞ ገበያ ከተማ ታስቦ ውሏል።
የዚህ ሀገር ታጣቂም ቀጥ ጸጥ ብሎ በየቦታው ይዞ ነው የዋለ። የዚህ ሀገር ምልሻ የራሱ የገዛ ቦታ ቦታ ይዞ ዋለ። ከዚያ ሸሹ። እነዚያ ሸሽተው ሄዱ። ሲሸሹ አሁንም እየመጣ ነው፣ ምሽግ የያዙ አሉ ሲለኝ ወጣን። መዲና ለሚባል ደብር አለ እዚህ የኛ ደብር፣ ወደዚያ ወጣን። ምንም ውጊያ የሚባል የለም። ሌት ሙሉ ሌት ለቀው አደሩ። በቃ ለቀቁ። ጠዋት የኛ ወገን ገባ።
የመከላከያውን ሰራዊታችንን ካጠቃ በኋላ በዚህ ዕለትም ከሌቱ 10 ሰዓት ላይ በቅራቅር ግንባር እዚያ አካባቢ በመሻገር ደንበር ብለው እነሱ በአጉራ ዘለልነት በአሰመሩት መስመር ላይ በእብሪት እኛ ሳንዘጋጅ ሳንጠብቀው የጥይት ማት ነው ያዘነበብን ማለት ነው። በዚህ ሰዓት ግን የነበረው ጀግናው የልዩ ኃይላችን የአማራ ልዩ ኃይል ጀግናው ሚኒሻችን እንዲሁም ደግሞ ከረፈደ በኋላ ደግሞ እስከ ከሰዓት በኋላ ነው መከላከያ የደረሰው። እስከዛ አጠቃላይ ማህበረሰቡ ተረባርቦ ይሄን ወራሪ ቡድን መክቶት ነው የቆየው። ከዛም በኋላም ደግሞ ጀግና የሀገር መከላከያ ሰራዊት ከደረሰልን በኋላ ያለውን ነገር በ24 ሰዓት ውስጥ ማለት ነው ጀግናው የወልቃይት ጠገዴ ህዝብ አጠቃላይ የአርማጭሆም ህዝብ እንዲሁም ሌላውም የአማራ ክልል ህዝብ ተጨምሮበት በ24 ሰዓት ውስጥ ድል አድርገን ይሄን ወረዳችንን ተቆጣጥረናል። ዛሬ እሱን ድል ነው እንግዲህ እያጣጣምን ዝክረ ጥቅምት 24 በሚል አሁን እያከበርን ያለ ነው።
እንታገላላ እንደነሱ እኛም ሰዎች ነን እኮ። እነሱ እኮ የሰው ሀብት ሊወስዱ የሰው ሀገር ሊዘርፉ እየታገልስ እኛ ለሀገራችን የምንታገልበት ምክንያት ምን አለ? እኛ ልንታገል ነው። ሴቶች ሰልጥናል ብያለሁ፣ ወንድም ሰልጥናል። ድሮ የወልቃይት ጠገዴ ሰው ደግሞ ስልጠና ያምረው አያስፈልገውም፣ የሰለጠነ ነው።
ይሄን ጦርነትም ሲጠብቀውም ስለነበረ እነሱ ከጀመሩትማ እኛም ስንጠብቀው ነበር። እንዲያውም ነጻነታችን በክንዳችን ማረጋገጥ መቻል አለብን ብሎ በነቂስ የወልቃይት ጠገዴ ህዝብ፣ የአርማጭሆ ህዝብ፣ አጠቃላይ የጎንደር የአማራ ህዝብ ተነስቶ ነው ይህን ጦርነት ድል አድርገን ነጻነታችንን አስከብረን እስካሁን ድረስ ያለ ነው ማለት ነው።
የወልቃይት ጠገዴ ሴቲት ሁመራ ዞን ዋና አስተዳዳሪ አቶ አሸተ ደምለው የወልቃይት ጠገዴ ሕዝብ ጥቅምት 24 2013 ዓ.ም ያሳየውን የነጻነት ተጋድሎ አሁንም አጠናክሮ በሁሉም አካባቢዎች ያለውን አሸባሪ ቡድን እስከ ወዲያኛው መሸኘት እንደሚገባ በአጽንኦት ተናግረዋል።
አማራን እንደ ህዝብ ለማጥፋት ቀጥሎ ኢትዮጵያን ለማፍረስ አልሞ የተነኮሰውን በወልቃይት ጠገዴ በቅራቅር ጠገዴ ከተማ ነበር። ያ አልሳካ ሲል ተሽመድምዶ ተደቁሶ ወደ ቆላ ተንቤን ገብቷል። የወልቃይት ጠገዴ ህዝብ ደግሞ በትግላችን ነጻነታችን ያረጋገጥን ስለሆን ለባንዳ አሳልፈን አንሰጥም ብለን መታገል ይኖርብናል። የትግራይ ወራሪ ህዝብ አማራን ካልወረርኩ፣ አማራን ካላዋረድኩ፣ አማራን ካልደፈርኩ፣ ካልዘረፍኩት፣ ማንነቱን ዝቅ ካላደረኩት ብሎ ተነስቶ ወረራ ፈጽሟል። ይህ ወረራ የምንቀለብሰው ልክ እንደ ወልቃይት ጠገዴ ህዝብ ሌላውም የአማራ ህዝብ በገባባቸው ወረራዎች በአንድነት ተመን ከዚህ ቀደምም ልምዱም አለን። የጥቅምት 24 ዛሬ ዝክረ ጥቅምት 24 ስናስታውስ እንዴት እንደተመምነ ስለሚታወቅ።
ጀግናው የወልቃይት ጠገዴን ሕዝብ እየመራ አመራሩ በግንባር ቀደምትነት እንደሚሰለፍም አቶ አሸተ አረጋግጠዋል። በመድረኩ አሸባሪው የትግራይ ወራሪ ኃይል ስላደረሰውና እያደረሰ ስላለው ጉዳትና የመፍትሄ እርምጃዎች ዙሪያ ጥናታዊ ጽሑፍ ቀርቦ ውይይት ተደርጎበታል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ካሰው መንጌ፣ ወልቃይት ጠገዴ፣ ቅራቅር።